ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የተወደዳችሁ ጉናቲቭ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል እያልን እንግዲህ ዛሬ በሚያሳዝን መረጃ መጥቻለሁ ማለት ነው። እንግዲህ በባለፈው በጎፋ የመሬት መንሸራተት አጋጥሞ ብዙ ሰዎች ለጉዳት እንደተዳረጉ፣ ከመኖሪያ ስፍራቸው ከተወለዱበት ቀያቸው ተፈናቅለውም ወደ ሌላ ቦታ እንደሄዱ፣ እንዲሁም ደግሞ በመሬት መንሸራተቱ ብዙ ሰዎች ሕይወታቸውን ያጡ ሲሆን በአደጋውም በጣም ከፍተኛ የሆነ ጉዳት እንዲሁም ቀላል የሆነ ጉዳት የደረሰባቸው ወገኖቻችን እንዳሳለፍን ታስታውሳላችሁ። አሁን ደግሞ ይህንን የመሰለ ተመሳሳይ አደጋ በሰሜን ጎንደር ተከስቷል ማለት ነው። እንግዲህ ሰሜን ጎንደር እንደምናስታውሰው ባለፈው ዓመት በድርቅ የተጎዳ፣ በድርቅ ምክንያት ብዙ ሰዎችም የድረሱልኝ ጥሪ ሲያስተላልፉ፣ በድርቅ ምክንያት ሕይወታቸው ያለፈ፣ በድርቅ ምክንያት አካባቢውን ለቀው የተሰደዱም እንደነበሩ እናስታውሳለን። እንግዲህ ከዓመት በፊት ማለት ነው። አሁን ደግሞ ያው እነዚህ እዚሁ አካባቢ የመሬት መንሸራተት አደጋ አጋጥሟል ማለት ነው። እንግዲህ በአደጋውም የሰሜን ጎንደር በደረሰ የመሬት አደጋ 10 ሰዎች ሕይወት አልፏል። እንግዲህ ነሐሴ 18 2016 ዓ.ም በሰሜን ጎንደር ዞን ጠለምት ወረዳ ብናት ቀበሌ ልዩ ስሙ ኖላ በተባለ ቦታ ነሐሴ 18 2016 ዓ.ም በደረሰ የመሬት መንሸራተት አደጋ በሰው ሕይወት ላይ ጉዳት ደርሷል ነው ያሉት። እንግዲህ በአደጋው የ18 ሰዎች ሕይወት አልፏል ነው ያሉት። እንግዲህ የጠለምት ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ተስፋዬ ወርቅነህ ናቸው ይህንን የገለጹት ማለት ነው። ኃላፊውም ከአሚኮ ጋር በነበራቸው ቆይታ የአራት ሰዎች አስከሬን ፍለጋ ተገኝቷል ብለዋል። እንግዲህ ቀሪ ስድስት ሰዎችም አስከሬን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ሊገኝ አልቻለም ነው ያሉት። እንግዲህ በጉዳቱም በስምንት ሰዎች ላይ ከባድ የአካል ጉዳት ደርሷል ነው ያሉት። እንግዲህ ኃላፊው በደጃች ሜዳ ጤና ጣቢያ ላይ የሕክምና እርዳታ እንደተደረገላቸውም ተናግረዋል። እንግዲህ በመሬት መንሸራተት አደጋው ከ35 በላይ የቤት እንስሳት ሞተዋል ነው ያሉት። እንግዲህ ከ35 ሄክታር በላይ በሰብል የተሸፈነ መሬት ላይ ጉዳት ደርሷል ተብሏል። በጣም ነው የሚያሳዝነው እውነት ለመናገር። እንደ አቶ ተስፋዬ መረጃ በደረሰው አደጋ 480 አባወራዎች እና 2400 የቤተሰብ አባላት ከመኖሪያ ስፍራቸው ተወልደው ያደጉበት ቦታ ተፈናቅለዋል። እንግዲህ በቀበሌው ማዕከል ወደሚገኙ ማህበራዊ ተቋማት በጊዜያዊነት እንዲጠለሉም መደረጉን ኃላፊው ጠቁመዋል። ኃላፊውም አያይዘው በቀጣይ የመሬት መንሸራተት አደጋ ሊከሰትባቸው ይችላል ተብሎ እየተጠቀሱ ቦታዎች አሉ። እንግዲህ እነዚህ ቦታዎች ላይ ምንም አይነት እዚህ አካባቢ የሚኖሩ ወገኖች ጥንቃቄ እንዲያደርጉም ይላሉ። እንግዲህ ተፈጥሮን እንዴት ተጠንቅቀን ማለፍ እንደምንችል የኖላ ይህ እነዚህ ቦታዎች እነዚህ የመሬት መንሸራተት አደጋ ሊከሰትባቸው ይችላሉ የተባሉ ቦታዎችም የኖላ፣ ላጌ፣ ውፋ፣ ኩዳድ እና ጂዋሽ አካባቢዎች የሚኖሩ ወገኖች ጥንቃቄ እንዲያደርጉም አሳስበዋል። እንግዲህ አሁን ካለው ከባድ ዝናብ ስርጭት አንጻር ከማህበረሰቡ ከጎርፍና መሰል አደጋዎች ጥንቃቄ ማድረግ እንዳለበት ያሳሰቡትም ኃላፊው ለተፈናቃዮችም አፋጣኝ ሰብአዊ ድጋፍ እንዲያደርግላቸው ነው ያሳሰቡት። እንግዲህ እናም እንግዲህ የዛሬው መረጃ ይህን ይመስላል። በጣም ለተጎዱ ወገኖቻችን ነፍስ ይማር፣ ነፍስ ይማር፣ ነፍስ ይማር። ሰለችን እስከ መቼ በዚህ በጦርነቱ ሲታመስ የኖረ ሕዝብ ነው። ከዚህ በቀደም እንደዚሁ እንደነገርኳችሁ መግቢያ ላይ በረሃብ የተጠቃ ክልል ነው። አሁን ደግሞ እንደዚህ አይነት የመሬት መንሸራተት አደጋ ተፈጥሮን እንዴት መከላከል ይቻላል? ተፈጥሮ እየከዳችን ነው ወይም እግዚአብሔር ይቅር ይበለን። በእውነት በጣም ነው የሚያሳዝኑት። እና እንግዲህ ያው ወደ አምላካችን መጸለይ ነው። የኃጢአታችን ብዛት ዋጋ እያስከፈለን ነው። እነዚህ ሰዎች አርሶ አደር ናቸው። በእውነት ገበሬው ደግሞ ምንም ነገር አያውቅም። ምንም ነገር የለባቸውም። የእኛ ጥላቻ፣ የእኛ ኃጢአት፣ እኛ የምንናገረው፣ እኛ የምንተፋው መርዝ፣ ከኛ ከአንደበታችን የሚወጣው መጥፎ ቃላት ነው እንጂ እነዚህ ሰዎች ምንም ነገር የሚያውቁት ነገር የለም። ተፈጥሮ ከዳችን፣ ተፈጥሮ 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 ሰለቸችን። እንግዲህ ነፍስ ይማር ለወገኖቻችን ሕይወታቸው ላለፈ ነፍስ ይማር እንላለን፣ ነፍስ ይማር እንላለን። እባካችሁ ይህን መረጃ share share በማድረግ ደግሞ ቢያንስ እንኳን በሕይወት ላሉት ለተፈናቃዮቹ እርዳታ እንዲደረግላቸው የበኩላችን ጥረት እናድርግ እላለሁ። ለዛሬው የነበረኝ ቆይታዬ ይህን ይመስላል ባጭሩ። መልካም ጊዜ እንዲሆንላችሁ ለሰው ልጅ ሁሉ ሰላምን እየተመኘው ተሰናበትኳችሁ። Bye bye።